በእኛ በኩል በተወሰነ ደረጃ ብልሽት እንዳይኖር ጥረት ይደረጋል። እንደምታውቁት ምርጫው እንዲራዘም ፍላጎት የነበር ዋነኛው ፓርቲ ብልጽግና የነበረው በብዙ ምክንያት፣ በጥቅሉ ኮሮና ባይመጣ ኖሮ እና ምርጫ ቢደረግ ምን ሊፈጠር እንደሚችል መገመት ያስቸግራል። አሁን ደግሞ ምርጫው አለመደረጉ መልሶ ከነበረ ሁኔታ የዘቀጠ ነገር እንዳይፈጠር ምርጫን እንደ አማራጭ እንወስዳለን። እንደምታውቁት ፖለቲከኛ የሚባለው ኃይል አክቲቪስትን ጨምሮ ስልጣን ለመያዝ ነው የሚሰራው። ስለዚህ የኛ ካድሬዎች ከፍተኛ ጥንቃቄ ማድረግ ይኖርባቸዋል። ትናንሽ የሚባል ስህተት፣ ትናንሽ የሚባል ጥፋት በየዕለቱ ገምግመን ማረም መቻል አለብን። አንድ ፋውል አደገኛ ነው። የሚያስፈራኝ ጉዳይ በዚህ ምርጫ ስልጣን ለመያዝ የሚፎካከሩ ፖለቲካ ሰዎች፣ ፖለቲካ ፓርቲዎች፣ ሚዲያዎች ከምትገምቱት በላይ ብዙ ኃይሎች ከቅርብም ከሩቅም አሉ። እስከሚቀጥለው 10 ዓመት ድረስ ማንም ሰው መንግስት መሆን አይችልም። እሞታለሁ እንጂ ስልጣን አልሰጥም። እርምጃዎች ይወሰዳሉ። ለዚህ የተዘጋጀው ግብረ ኃይል ስራውን ጀምሯል። ስለዚህ ከፍተኛ የሆነ ፍጅት፣ ደም መፋሰስ ይፈጠራል። ነገር ግን ከወዲሁ እርግጠኛ ሆኜ የምነግራችሁ ምንም ጥርጣሬ ሚስጥርም የለውም። ምርጫውን አሸንፈናል። በቀላሉ ያሸንፍ በተቻለ መጠን ምርጫውን አጨናቅፈን የሚፎካከሩ ኃይሎች ተስፋ እንዲቆርጡ ማድረግ ትልቅ ኃላፊነት አለብን። ካለፍንባቸው ፈተናዎች አንጻር የማሳካት ብዙ ከባድ አይደለም። ይህ ብቸኛውን መንገድ እንዳይበላሽ ድርብ ኃላፊነት ወስደን ብናሳካው ጥሩ ነው ብዬ አስባለሁ።
Qophaa'e.
አሁን ከላይ እንደሰማነው ጠቅላይ ሚኒስትሩ በንግግራቸው